ጠንካራ ከሚባሉት የሰውነት ክፍላችን አንዱ ነው። አጥንት ጠንካራ የሰውነት አካል መሆኑ ቢታወቅም በተለያዩ ምክንያቶች አቅም የሚያጣበትና ለስብራት የሚጋለጥበት ሁኔታ አለ። ታዲያ እክል ሲገጥመው የጥንካሬውን ያህል በቀላሉ ላይጠገንም ይችላል። የዓለም የጤና ድርጅት መረጃ እንደሚያሳየው ከወንዶች ይልቅ የሴቶች የአጥንት ጥንካሬ ከእድሜ አኳያ እየቀነሰ ይሄዳል። ጥንካሬው የቀነሰና የሳሳ አጥንት ደግሞ ለመሰበርም ሆነ ለመሰንጠቅ አደጋዎች እጅግ የተጋለጠ ነው። በዛሬው የቅምሻ መሰናዷችን ስለ አጥንት መሳሳት ችግር መንስኤዎችና መከላከያ መንገዱ ምን እንደሚመስል እንመለከታለን።
Collagen እና ፕሮቲን እነዚህ አንድ ላይ ተርከፍክፎባቸው በካልሽየም እና በ pyrophosphate፣ ካልሽየም እና ፎስፈረስ፣ ማግኒዥየም፣ በአብዛኛው 99%፣ 99% ካልሽየም ሲሆን ይህ ጥንካሬን ይሰጠዋል አጥንት። መላው ሰውነታችን ይጎዳል፣ ይዛባል። አጥንት መሳሳት ስንል ቅድም እንደጠቀስነው አጥንት collagen የምንላቸው እና ፕሮቲን በእነሱና በካልሽየም የተሰሩ ስለሆነ ይህ አንድ density ማለት መጠኑን የአንድ ሴንቲሜትር cube ውስጥ ያሉት የካልሽየም መጠን ያንን የሚጠቅስ ነው። የካልሽየም መጠኑ እየቀነሰ ሲመጣ፣ የካልሽየም ንጥረ ነገር ነው። ያ የካልሽየም መጠን እየቀነሰ ሲመጣ አጥንት መሳሳትን ያስከትልበት ጊዜ ጀምሮ መጀመሪያ እየጨመረ ነው መጣው። ጥንካሬውም አጥንቱም ስስ የነበረው አጥንት ቀስ በቀስ እያለ ደረጃውን እየጨመረ ይመጣል። ከዛ ጥንካሬውን እስከ እድሜው 30 ዓመት እስከ 35 ዓመት ባሉት ዓመታት ከፍተኛ የአጥንት ጥንካሬውን ይደርሳል። በእድሜ አንጻር በወንድና በሴት ይለያል። አንድ የአጥንት መሳሳት አጀማመሩ በዝርያ ይለያያል። ነጮች ላይ ያለና ጥቁሮች ላይ ያለ እንደዚሁ ይለያያል። በአካባቢም እንደዚሁ ይለያያል። Genetically በዘር ማለት ነው። አንዳንድ ዘር ቶሎ አጥንቱ ሲሳሳ፣ አንዳንድ ዘር ደግሞ ዘግየት ብሎ አጥንት ይሳሳል። እና ሌላው የበለጠ ደግሞ ከወንድና ከሴት ጋር ስናነጻጽረው የሴቶች አጥንት መሳሳት ይቀድማል። ከበሽታዎች አንዱ የስኳር በሽታ ነው ጠቅሻለሁ። ሌላው የእንቅርት በሽታ እሱም እንደዚሁ ሊያስከትል ይችላል። ሌላው ደግሞ ከምግብ አመጋገብ ችግር ጋር የተገናኘ የጨጓራ ችግር አለባቸው፣ ምግብ የማይፈጭላቸው፣ ኃይለኛ አልሰር ያላቸው እነዚህ ሰዎች ምግብ በበቂ ሁኔታ ስለማይወስዱ ጨጓራቸው የሚያስፈልገውን የካልሽየም መጠን ወደ ሰውነታቸው መውሰድ ስለማይችል የአጥንት መሳሳትን ያስከትላል። ማንኛውም ሰው ሴትም ሆነ ወንድ እድሜው እየጨመረ ሲመጣ አጥንት መሳሳት የማይቀርለት ነው። አጥንት መሳሳት ቢኖርባቸውም እስከ 65% አጥንት መሳሳት ብታይም ለስብራት ይጋለጣሉ ወይስ አይጋለጡም የሚለው ደግሞ ሌላ ጥያቄ ነው። የት የት ቦታ ነው አሁን የሚሰበሩት? በአብዛኛው በአጥንት መሳሳት ከተገናኘ አንደኛው ረጅሙ የአጥንት የእግር ላይ ያለው የአጥንት መሳሳትን ነው። ያም ወደ ዳሌ የምትገባው እንደ ሶኬት የምትገባ አንገቱ አካባቢ ነው በጣም በብዛት ስብራቱ የሚታየው። ይሄ ሁለተኛው ስብራት ሲሆን አብዛኛው የጀርባ አጥንት ስብራትን ነው። የጀርባ አጥንት ስብራት ጀርባ ህመም ኖሯቸው ላያውቁት ይችላሉ። ምክንያቱም በቀላሉ ስለሚሰበር activity ኃይለኛ መውደቅና ምን አያስፈልገውም። ከሳል ጀምረን እስከ መኪና መንገጫገጭ፣ አሁን መንገድ ላይ የምታየው speed breaker ኦች አሉ። Speed breaker መኪናው ቀስ ብሎ ካልሄደ ዘጭ አድርጎ ወደ ላይ ከፍ አድርጎ ይመልሰዋል። ወደ ላይ ከፍ አድርጎ በሚመልስበት ጊዜ የጀርባ አጥንታቸው ሊሰበር ይችላል። ሌላው ያልጠቀስኩት ደግሞ ሶስተኛው የእጅ አካባቢ wrist አካባቢ ስብራት ናቸው። የአጥንት መሳሳት ምልክቶች አንደኛው ምንም ምልክት ላይኖረው ይችላል።
አጥንት ሳሳ። ሁለተኛው ደግሞ ቅድም እንደጠቀስኩት የወገብ ህመም። የወገብ ህመም ስንል ወገቤን አሞኛል ማለት ሲጀምር ለዛ የወገብ ህመም ምን እንደሆነ ተመርምሮ መታየት አለበት። ሌላው ደግሞ በቀላል መሰበርን፣ እንቅፋት መቶት ወይም ከአንድ ነገር ጋር ተጋጭቶ በቀላሉ የአጥንቱ ከተሰበረ፣ አሁን በጣም common የምንላቸው ወድቀው እጃቸው ላይ የሚሰበሩት ስብራት ያ ከአጥንት መሳሳት ጋር ነው። እድሜያቸው እየጨመረ ሲመጣ ቁመታቸው ከመጀመሪያው ከነበራቸው ቁመት ይቀንሳል። ያ የሚቀንስበት ምክንያት አጥንት መሳሳት የጀርባ አጥንታቸውን እየቀነሰ ስለሚመጣ ነው። ያ ራሱ አንድ ምልክት ነው አጥንት መሳሳት። ይህን ያህል አጥንት ሳስተዋል ብሎ አይነግረንም። አዎ ራጂ ግን ለዚህ DEXA የሚባል ሌላ ማሽን አለ። አጥንት ከላይ ከእግር እስከ ጭንቅላትን አይቶ በተለይ የጀርባ አጥንትን እንደዚሁም ዳሌ አካባቢ ያሉ አጥንቶችን፣ እጅን ምርመራ በማድረግ ከዛ መጠኑን ይነግረናል። ምርመራው የካልሽየም መጠን ማየት የግድ ይላል። በደም ምርመራ እንደዚሁም ሌሎች ተጓዳኝ በሽታዎች ካሉ እንደ ስኳር፣ እንደ ታይሮይድ፣ ኩላሊት በሽታዎች ካሉ እነሱ check እናደርጋለን። አሁን ሕክምናው ከቀላል ወደ መድኃኒት መስጠት የሚለውን እንየው። ቀላል የምንለው ቅድም እንደጠቀስኩት አጥንቱ ሳስተዋል፣ ግን መከላከል ይቻላል። አጥንቱ በጣም ሳስተዋል፣ ከ1 በላይ normal ነው ብያለሁ። ከ1 እስከ 2.5 ያሉት አጥንታቸው ሳስተዋል። ከዛ ደግሞ ከ2.5 እና ከሱ በታች ያሉት በጣም አጥንታቸው ሳስተዋል የምንላቸው ናቸው። እነዚህ አሁን ስብራት ከሌላቸው ስብራትን እንዳይኖራቸው መከላከል እንችላለን። ካልሽየምን supplement መስጠት፣ nutritional calcium በአብዛኛው 1000 ሚሊግራም ነው የምንሰጣቸው። ያንን 1000 ሚሊግራም ወስደው እንቅስቃሴ ካላደረጉ ደግሞ ዋጋ ላይኖረው ይችላል። ትልቁ እዚህ ላይ አሁን role የሚጫወተው physical therapy ነው፣ የአካል እንቅስቃሴ። የአካል እንቅስቃሴ አንድ ሰው ግዴታ walk አድርጎ መንቀሳቀስ አለ። ከዛ ውጪ ደግሞ ሌሎች እንቅስቃሴዎች የምንመክራቸው አሉ። ከዱብ ዱብ ማለት፣ ከጡንቻ እንቅስቃሴዎች፣ ከአካል እንቅስቃሴ ጋር የተገናኘ ነው። አካላችን በተንቀሳቀሰ ጊዜ አጥንታችንም እንደዚሁ ራሱን እየተካ ራሱን እያጠነከረ ይሄዳል። እድሜያቸው በጣም ለገፉ ደግሞ የዋና ስፖርትን እንመክራቸዋል። አሳ በጣም ቆንጆ ነው። ወተት ይመከራል። ከአጥንት መሳሳት ጋር ስብራት ሊያጋጥም ይችላል። ስብራቱ በስብራት ከመጡ ስብራቱን ማከም የግድ ነው። የአጥንት መሳሳትን መከላከል እንችላለን። የምንከላከለው አጥንት መሳሳትን የሚያስከትለው ስብራትን ነው። ስብራትን እንዴት አድርገን ነው የምንከላከለው? ይህ አጥንት መሳሳት ቅድም እንደጠቀስኩት ተጓዳኝ በሽታ ከሌለ እድሜያቸው ከ55 ዓመት በኋላ ላሉት ወይም ለሴቶች ከወር አበባቸው ቆሞ 2 ዓመት ተከታታይ ካላዩ ሕክምናን ሐኪም ዘንድ በመቅረብ የአጥንት መሳሳት አላቸው ወይስ የላቸውም የሚለው በምርመራ መታወቅ አለበት። በምርመራ ከታወቀ በኋላ ይጠቀማሉ። ያ አንዱ መከላከያ ነው ለስብራት እና በዛ መልክ መከላከል ይቻላል። ቆጮም ራሱ calcium content ኡ high ነው። እርጎም እንደዛው ነው እና የወተት ዘሮች በሙሉ ካልሽየም አላቸው የሚለው በምርመራ መታወቅ አለበት። አንድ ቀላል የሆኑትን እንደ calcium supplement፣ ወተት እና አሳ ነክ ነገሮችን ሌላ የሚከለክል ነገር ከሌለ እየወሰዱ አካላዊ እንቅስቃሴ በማድረግ ሌሎች በቀላሉ ለስብራት የሚዳርጋቸው ነገሮች ላይ ከመጠንቀቅ፣ ለምሳሌ አዳላጭ የሚያዳልጥ ሸክላ አይነት እና አካሄዳቸው፣ ሌላ ደግሞ ተጨማሪ እድሜያቸው በጨመረ ቁጥር አንዳንድ ሰዎች ተጨማሪ ምርኩዝ የሚጠቀሙ አሉ። ያ ምርኩዝ በጣም ጠቃሚ ነው። በአብዛኛው የአሁኑ ሰው ከህመም ጋር አገናኝቶ ነው የሚጠቀመው። የድሮ ሰው ግን ህመሙ ሳይጀምረው ይጠቀማሉ። ያ አንዱ መከላከያ ነው ለስብራት እና በዛ መልክ መከላከል ይቻላል።